ያው ደስ የሚል ዜና አይደለ? በግማሽ ቢሆን ደስ የሚል ዜና ይዘን መተናል። ዶክተር አብይ መጥቶ መርምሯት ብዙ ሰዓት ፈጅቶ በርጊና ወሬያቸው።
ወደ 2 ሰዓት ተኩል። ወደ 2 ሰዓት ተኩል ቪዲዮም ተሰርቷል፣ ታዩታላችሁ። ቪዲዮም ይለቀቃል። አሁን ለሳባ ጓደኞች ነው ትናንትና ካልሆነ እንዲህ ያደርጋለሁ ምናምን እያልኩ እናንተም ሳስጨንቃችሁ ስለነበርኩ ነው። አልሐምዱሊላህ እኔም ፊት አስቤዋለሁ። የተመረመርኩበት ሆስፒታል ትልቅ ስለሆነ እንደሚሆን በጣም ፈርቻለሁ እና ነው ያው ያለበት ደረጃም ከ3 በላይ ነው ብሏል። ያው እንዲያው ያው እነሱ እንዲያሉት ነው። በቃ የተለየ ነገር የለም። አልሐምዱሊላህ አሁን ትድኛለች። ጅማ ጓደኞች አሉ። ጅማ ልክሻለሁ። ጅማ ሕክምናውን በቅርብ ትጀምሪያለሽ። ቶሎ ቤተሰብ።
ሰላም ጤና ይስጥልን ክቡራን ተመልካቾች፣ ሙስሊም ወገኖቻችንም ክርስቲያኖችም ሁላችሁም እንዴት ናችሁ? እኛ ያለን እግዚአብሔር ይመስገን። ተስፋ ሰጪ እንግዲህ ደስ ብሎናል በጣም፣ ምክንያቱም ፋጡማ በሕክምና ትድኛለች ብሏታል ዶክተር አብይ ማለት ነው። አዎ ተስፋ አለሽ ብሏታል ዶክተር አብይ። እዚሁ እዚቹ class እዚህ መጥቶ መርምሯት አይቷት ረጅም ሰዓት ፈጅቶ ከ2 ሰዓት በላይ መርምሮ አይቶ አረጋግጦ ካንሰር ነው ብሏታለኝ already። እና እሷ ደግሞ በቃ እንደዛ ከሆነማ ሕክምና የሚጀምር ከሆነ ቤተሰቦችን አይቼ ልምጣ ብላ አሁን ትኬት ቆርጣለች። ቤተሰቦቿን አይታ ልትመጣ ነው፣ ልጆቿን ምናምን እንትን ብላ አንደኛዋን ጠቅልላ ጅማ አይደለ ወደ ጅማ ነው የምትሄደው። እና ሕክምናው አንድ ዓመት ይፈጃል ተብላለች። አንድ ዓመት ይፈጃል ስለተባለች ልጆቿን ይዛ ህፃናቶች ስለሆኑ ጠቅልላ አድርጋ አንደኛዋን ጅማ ትሄዳለች። ስለዚህ ለአንድ ሳምንት ከቤተሰብ ጋር ቆይታ እንደገና ተመልሳ አዲስ አበባ መታ ወደ ጅማ ትሄዳለች ማለት ነው። ስለዚህ ሕክምና አለው ተስፋ አለሽ ተብላለች እና በዚህ አልቀደድም ብለሽኛል አይደለም?
አዎ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ብያለሁ ወገኖች፣ ሁላችሁንም ክርስቲያኖቹም እና ትናንትና ሳባ ስታጨናንቃችሁ ነበር። አብረ ላይሆን ይችላል እየተባባል ሆኗል። አልሐምዱሊላህ አላህ የመረጠውን አድርጎልኛል። ነው ካንሰር ነው። አልሐምዱሊላህ አላህ የሰጠኝን አመስግኜ አላህን እቀበላለሁ። የሰጠኝን ሊያነሳልኝ ይችላል። ዱዓም አድርጉልኝ፣ ስበብም እናደርሳለን። ትታከሚያለሽ ብሎኛል። የምታከመው ደግሞ ጨረርና ኬሞቴራፒ የሚባለው ያንን የሚወጋውን ከባዱን ነገር ጠጉር የሚመልጠውን ማለት ነው። እሱን ነው እችለዋለሁ። ምግብ እበላለሁ። ጠጉር ቁረጥ ነው የሚያደርገው።
ትነቂያለሽ?
ራሱ ነው መድኃኒቱ። ፊት ነው የሚያስመስለው ፀጉርሽ።
አልሐምዱሊላህ። ፀጉር መላጣ ነው የሚያደርገው። ፀጉር ፊት ነው የሚያደርገው።
ፊት ነው የሚያደርገው። ደግሞ ፀጉር የነበር መልኬ በፊት ብታይ
ዞማ የሙስሊም ፀጉር እኮ ዞማ ነው።
ትልቅ ነበር። አሁን ማለት
ዞሮ ዞሮ ለባልሽ ነው የምትታየው። ሰው እኮ አያይሽም፣ ቤተሰብሽ ነው የሚያይሽ። ዞሮ ዞሮ ችግር የለውም። ለባልሽ የአንቺ ጤና ነው የሚያስፈልገው እንጂ ፀጉር ዞሮ ይመለሳል።
ከ3 በላይ ነው አለ።
ከፈለግሽ እኔ ዶክተር ነኝ፣ ይኸው እንደዚህ እንዲያደርግልሽ ነው የማደርገው።
ከ3 በላይ ነው አለ። ከ3 በላይ ነው ማለት መጨረሻው ደረጃ ላይ ነው ብሎ እንደ እነሱ ላለማስደንገጥ ነው። በእርግጠኝነት አውቄዋለሁ። ያው እንደ እነሱ እንዲያሉት ነው ያገኘው። ከ3 በላይ ነው ማለት ምን ማለት ነው? ከ3 በላይ ማለት አራት ነው።
ከ3 በላይ ነው ማለት ያው ነው ያው ነው። ግን ትክክለኛ ሐኪም እንደዛ ነው።
ለእኔ ተጨንቆ
አዎ ትክክለኛ ሐኪም ማለት እንደዛ ነው። ከ3 በላይ ነው ብሎ ቀለል አድርገዋል።
አራት ነው። ያው አራት ያው ነው።
አዎ ስለምትጨናነቂ በባለፈው ታለቅሻ እንደዛ ስትባይ እኮ አንቺ በቃ ሁሉ ነገሩ አስጠላሽና እንደዛ ሆነሽ እና ልክ ነሽ።
ስለዛ ያው እነሱ ሐኪሞች ያሉት እውነት ነው። ግን ተስፋ አለሽ።
ምን ምን አለሽ ዶክተር አብይ? እስኪ ለአንቺ የሰጠሽ ምክር
ዶክተር አብይ ትልቁ ነገር በፈጣሪሽ ላይ ፈጣሪ በፈጠረሽ ላይ ፈጣሪ የወሰነው አሁን ሰው ስትንሉኝ አንቅፎኝ ልሞት እችላለሁ።
Serious ሆኖ እንደ ዶክተር ወይንስ
እንደ ዶክተር እንደ ወንድም ዶክተርነቱን ታዩና እኔ እንደ ወንድም ነው የምነግርሽ ያለ አሁን አናቅፎኝ ልሞት እችላለሁ ስወጣ ከዚያ። ስለዛ በሽታ ራስን ተገደልንለት ራሳችንን ካሳመን አይለቀንም። ማንኛውም በሽታ እንኳን ይሄ ራስሽን እችላለሁ ወይ ከአሁን በፊት በሽታ ጥቅቶኝ አቅም መድኃኒት ወስጄ አላውቅም ብለሻል። ሰውነትሽ ይቋቋማል። የሰጠንሽን መድኃኒት ትጠቀሚያለሽ። ምግብ፣ ስጋ፣ እንቁላሎች፣ fruit፣
ምግብ፣ ስጋ፣ fruit ማለት ትችያለሽ።
ሁሉን ነገር
ይኸው ይዘን መተናል። Fruit አሁን ትበላለች።
መድኃኒቱን ስትወስጂ መድኃኒቱን ስጀምር መድኃኒቱ ጋር ለመቋቋም ከዛ ስኳር ነገር ብዙ ጥቅም ስለሌለው ችግር የለም።
አይስ በጣም
ስኳር እና እንዲህ ነው ያለኝ።
ቫይታሚን ሲ ስላለ
በቃ ይሄን ይመስላል። አሁን አገር ቤት አገር ይላል ነው።
ግን እዚህ መታከም አትችይም ነበር ፋጥዬ? እስኪ ንገሪያቸው። እዚህ በአዲስ አበባ መታከም ትችይ ነበረ?
ይቻላል አለ።
እሺ።
ግን ያለው ወረፋ ተስፋ አስቆራጭ ነው። ያንቺን ደግሞ በ take care እንድታደረጊ በ staff ኦች በጓደኞች እንድትታይ ይፈልጋለሁ።
ለዛ ነው ጅማ የምትሄጂው።
ጅማ እኔ እንኳ ባላድ ባልችል surgery የሚያስፈልግ ከሆነ በጨረር ከከበደኝ surgery የመጨረሻ surgery ማለት ያ ያሉት ከሆነ sinus ላይ መቀደድ ከመጣ ከባድ ከሆነ እኔ እመጣለሁ። እኔ መጥቼ አደርግሻለሁ።
ቀላል ከሆነ ግን
በዛው ጓደኞች ጋር አወራለሁ። አንቺ ማውሪኝ ያለውን ነገር ስልክሽን ይዤዋለሁ። በፈለግሽው ሰዓት አውሪኝ። እንደዛ ነው። አዲስ አበባ የሚሆን ካልሽ አዲስ አበባ መሆን ይችላል። ግን ጥቁር አንበሳ ብቻ ነው ወረፋው ይበዛል።
ጥቁር አንበሳ ሆስፒታል በጣም ወረፋ ነው።
ለእኔው ነው። አዎ።
አዎ፣ ለራስሽ ነው።
እንደዛ ነው። እዛም ወረፋ ያስፈልጋል። ግን እኔ በልዩ እንዲታይልሽ እፈልጋለሁ። ህዝቡን በጎን።
በነገራችን ላይ አሁን እንግዲህ checking ኣቸው እየደረሰ ነው። ወደ ኤርፖርት የሚሄዱበት ሰዓት እየደረሰ ነው። ስለዚህ ክቡራን ተመልካቾች እንግዲህ እዚህ በኋላ ነው የሚያስፈልጋት፣ ብር የሚያስፈልጋት።
ገንዘብ ያስፈልጋል። እስካሁን ልጆች ዘንድ የሚሄድበት ያልኩት ነበር። አሁን ያሁን ቀርቶ ተስፋ አለሽ ብሎኛል ሰው።
አዎ፣ ከዚህ በፊት እንግዲህ አይታቸዋል።
ሕክምናው ይቅርብኝ ብዬ ተስፋ ቆርጬ
ሕክምናው ይቅርብኝ በቃ እኔ በህይወት እስካለሁ ልጆች ጋር ልኖር ብላ ነበር የመጣችው። አሁን ግን ትድኛለሽ።
ጅማ ለአንድ ዓመት
ጅማ ለአንድ ዓመት ንገሪያችሁ ራሱ።
ለአመት ዳር ነው ጅማ ለአንድ ዓመት ሰው ክትትሌን ጨርሼ የወር ክትትል ሲቀጥሩኝ ወሩን አይቼ ከዛ አሁን ያለችበት ጥሩ ነው ካሉ ወደ ባህር ዳር ይዟዟርልኛል። ከአመት በኋላ።
አይደለ?
ከአመት በኋላ።
ከአመት በኋላ እዛ ሆነሽ መታከም ትችያለሽ ማለት ነው።
ከአመት በኋላ አዎ።
እሰይ።
የታየ በ3 ወር ደግሞ normal ከሆንኩ በ6 ወር እንደዛ ከሆነ በአመት እያለ ክትትሉ ይራዘም። መቼም ይለቅሻል የሚባል ነገር የለም ከዚህ በኋላ።
ነገር እያፋጡ እንዲሰማቸው
ከዚህ በኋላ ይህ ካንሰር ይለቃል አይባልም። ከዚህ ደረጃ ክትትል አለው።
ክትትል አለው። ብቻ ዞሮ አንቺ ከጠበቅሽው በላይ ተስፋ አለው ዞሮ።
አዎ፣ እናያቸው ያዩ ነው።
እሺ፣ ችግር የለውም። እኔ እና ክቡራን ተመልካቾች ፋጡዬ እንዳለችው ነው። ጅማ ለአንድ አመት ያክል ክትትል ይደረግላታል፣ ትታከማለች ማለት ነው። እና ከዛ በኋላ ጥሩ ደረጃ ላይ ከደረሰች አይደለ?
ከባድ ሕክምና ምግብ የሚያስፈልገው ኪሞቴራፒ።
ከባድ ሕክምና ምግብ ንገሪያቸው እሱ ያለሽ።
ኪሞቴራፒ እና radiotherapy። Radiotherapy እናስቆጥቶት በሙሉ ሊያብጥ ይችላል። ለአንድ ሰሞን ቱቦ እንገጥምልሻለን። ከዛ በኋላ ያን ያበጠውን በሌላ ነገር አክመን ያበጠው ሲድን በምግብ አፍንጫሽ የወሰድሽ በስንትን እያልሽ ትቆያለሽ። ከዛ ያበጠውን ሲሻል በጉሮሮሽ እንድትወስጂ የኛውም እንዲዘጋ እናደርጋለን ብሏል። ከፈጣሪ ጋር አንቺም ጸሎትሽን ያዥ፣ የኢትዮጵያ ሕዝብም ጸሎት ያርግልሽ፣ እናትሽም ጸሎት ታርግን አለኝ።
እናትሽማ ጸሎት ያደርጋሉ። ሁሉም ሰው ነው፣ ሁሉም ሙስሊም ክርስቲያኑ ነው ጸሎት የሚያደርግልኝ። ስለዚህ አንድ አመት ሙሉ ጅማ ሕክምና ሁለቱ ልጆቿንና ባሏን ይዛ ጅማ ትሄዳለች ማለት ነው።
ሁለቱን ልጆችና ባሌን ይችላል ነው። ከሳምንት በኋላ።
ከሳምንት በኋላ አሁን ወደ ገጠር ሄዳ ቤተሰቦቿን ልታይ ነው። ተመልሳ መታ ነው ወደ ጅማ
ጎረቤት ይቅር በሉኝ ብዬ።
እናቴን አፉ በይኝ ብዬ ጎረቤቶችን ይቅር በሉኝ ብዬ እመጣለሁ ብላለች። ከዛ በኋላ ለአንድ አመት ሙሉ ጅማ እዛው ቤት ተከራይታ እዛው ሁሉ ነገር የሚያስፈልጋትን ሐኪም ቤት አትቀመጥም
ኪራይ 4000 ብር 3000 ብር አለ ቤት ኪራይ ይገኛል እዛው እንትኑ ጣገባ ሐኪም ቤቱ አካባቢ
አይደለ? እሰይ አሪፍ። ስለዚህ እዛው ተከራይታ ትቀመጣለች እና አሁን ከዚህ በኋላ እርዳታ ያስፈልጋታል፣ ብር ያስፈልጋታል። ምክንያቱም ለሕክምናው ለምግብም ለምንም ዞሮ ዞሮ እንግዲህ ባለቤቷም እሷ ጋር ነው ቁጭ የሚለው፣ እሷ ማሰራ እሱ ማይሰራ የግድ
ያው ለእኔ ብሎ ነው የሚሄደው።
እላ እሷ ብሎ ነው የሚሄደው። ስለዚህ
ታጫውተን ነው ትንሽ ትንሽ ዘን የምንሄደው።
አሃ ህፃኗን ይዛ ስለምትሄድ የአንድ አመት ስንት ነው?
አመት ከ5 ወር።
አመት ከ5 ወር ህፃን ልጅ ስላለቻት ያው እሷን ይዛ ስለምትሄድ ማለት ነው። እና ክቡራን ተመልካቾች ትናንት live ገብተን ነበርና
ካልሆነ ሰው አሳክማለሁ ብዬ ነበር፣ አልሆነም።
ችግር የለውም። እኛ ደግሞ የምንፈልገው ዋናው የአንቺ ተስፋ ነው። ምና ትናንት ዶክተር አብይ መጥቶ አይቶኝ ብለሻል አይደል?
ካንሰር አይደለም ካለ ለእኔ ብር ትሰበስቡልኛላችሁ ኩላሊት fail ያደረገ ሰው ማሳከምበት ብዬ ነበር፣ ሆኗል ብለዋል። ስለዚህ ለእኔ ነው የሚያስፈልገኝ።
አዎ ለእሷ ነው የሚያስፈልጋትኝ እና ስለዚህ ያው ነው ተብላለች። ስለዚህ ለአንድ አመት ሙሉ ጅማ ትታከማለች። ከዛ በኋላ ደግሞ ወደ ባህር ዳር ሊያዘዋውርልሽ ይችላል አይደለ? ወደ ክቡራን ተመልካቾች አሁን እንግዲህ ፈጡዬ ራስሽ ያስፈልገኛል ብለሽ
እኔም ራሴ ተረጋጋ አይሆን ላይሆን ይችላል እያለ የሚወሰውሰኝ ሰው ብዙ ስለነበር በቃ ቁርጥ ጥሩ ነው፣ ቁርጥ ያጠግባል። እና አሁን ጠንክሬያለሁ።
እሷ ራሷ ታማለች፣ ጠንክራ ሰው የምታጠነክር ናትኝና ስለዚህ ሕክምና ያስፈልጋታል በከባዱ ማለት ነው። እና እዚሁ ላይም account እንስጣቸው። ስለዚህ ክቡራን ተመልካቾች
አረጉ መኮንን 1038።
አንቺ ቀጠረ ራስ ተናገሪ ጠረጋርጊና እኮ አረጉ በስሙ ተናገሪ በመጀመሪያ ደረጃ።
1000 አረጉ መኮንን አስፋው የእናቴ።
አረጉ መኮንን አስፋው። እሺ።
1000 1000 አለን 38 ቆይ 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 38
1038 55።
55 ቆይ እየደረስኩበት ነው።
እሺ ችግር የለም።
አትቁረጩ።
እስከዛ ደግሞ እናንተ ጸሎት አድርጉላት፣ ሙስሊሞች ጋር አድርጉላት፣ ክርስቲያኖች ጸሎት አድርጉላት።
1038 55 36 28 7።
1038 55 36 28 7 አገኝልን። 1000 38 55 36 28 27 እሺ 1038
38 55 36 28 7 28። 28 7 መጨረሻው።
1038 55 36 28 7።
አንቺ ልክልሻለሁ።
አረጉ መኮንን አስፋው፣ አረጉ መኮንን አስፋው።
አስፋው።
ስለዚህ በመጨረሻም ሰዓት እንግዲህ ጨርሰናልኝ። ዱዓ እንዲያደርጉልሽና ጸሎት እንዲያደርጉልሽ ነገራቸውና
ዱዓ ትልቅ ነገር ነው። እኔም እጠነክራለሁ። ምግብ ቤት ብያለሁ፣ እበላለሁ። መዲያን ስለምፈልግ እናንተ አግዙኝ፣ ከጎን የሆኑ እዛ ሞኝ ቪዲዮ ስራላችኋለሁ። እዛ ጅማ ሞኝ ይሻል ሲለኝ ለመጀመሪያ ሰሞን ይከብድሻል ብለዋል ሰውየው። ከዛ በኋላ እንትን እያልኩ እሄዳለሁ።
Maximum ሕክምናው ከ6 ወር እስከ አመት፣ ከአመት እስከ 6 ወር ይፈጅባታል።
ከዛ በኋላ ክትትል፣ ከዛ በኋላ
ክትትል። ስለዚህ አንቺ ደህና ከሆንሽ ደግሞ ወደምትፈልጊው ሀገር ወደሚመችሽ ተዘዋውረሽ እንትን ትያለሽ።
ከአመት በኋላ።
ከአመት በኋላ። ስለዚህ በጣም አሪፍ እና እንግዲህ ሙስሊሞቹም ጸሎት አድርጉላት፣ ክርስቲያኖቹም፣ ሙስሊሞቹ ዱዓ አድርጉላት፣ ክርስቲያኖቹም ጸሎት አድርጉላት። ሁላችሁም በጸሎታችሁ በሁሉም ነገር አስቧት፣ በገንዘብም አግዟት። ምክንያቱም እሷን አተረፍን ማለት ስንት ሶስት ሰው አተረፍን ማለት ነው፣ ልጆቿንም ጭምር ማለት ነው። ምክንያቱም እናት ለልጆቿ አስፈላጊ ስለሆነች።
መኖሬ ራሱ ተስፋቸው ነው። ከዚህ በኋላ
እኮ መኖሯ ራሱ ተስፋቸው ነው በጣም ማለት ነው። እና ክቡራን ተመልካቾች የነበረን ቆይታ ይሄንን ይመስል ነበረ። ያለውን ነገር እኔም ጅማ ሄዳለሁ የሆነ ጊዜ ደግሞ ጅማ እንሂድና ቪዲዮ እንሰራላችኋለን ማለት ነው። ወዳችኋለን። መልካም ጊዜ። ቻው።
እዚህ ላይ ትጽፊላችኋለሽ።
እሺ፣ screen ላይ እሺ፣ ትልክልኛለሽ ወደ እኔ።